ማዳን እኔን ካገኘ፣ ማዳን እህቶቼን ካገኘ፣ ማዳን ህዝብህን ካገኘ፣ ያገኘነው ማዳን የተቀበልነው ከሞት ያመለጥንበት ከጨለማ የወጣንበት ይህ ህይወት ተራ ህይወት እንዳይሆን፣ ጠላት ሰርቆን ያለህ፣ ጠላት አታሎን ያለህ፣ በሽንገላ አስቀምጦን ካንተ እግዚአብሔር ሆይ ከእውነተኛው ህይወት ጋር እንዳንገናኝ አይምሯችንና ልባችንን እያጨለመ መንፈሳችንን ሙት ያደረገ በናዝሬቱ በኢየሱስ ክርስቶስ ስም የወደቀ እንዲሆን እጸልያለሁኝ። ሕያው የሆነውን ክርስቶስን ይዘን በሕያውነት እንዳንመላለስ፣ እንደ ሙታን ሰራዊት ሙታን ሆነን እንድንንቀሳቀስ፣ ምንም ህይወት እንደሌለው፣ ምንም ተስፋ እንደሌለው፣ ምንም እግዚአብሔር አምላክ ከአንተ የተቀበልነው ነገር እንደሌለን አድርጎ የሚያሳይ፣ ዛሬ ግን በናዝሬቱ በኢየሱስ ክርስቶስ ስም የተደረገልንና የተከፈልልን ዋጋ እጅግ ታላቅ ስለሆነ አንተን እናመሰግንሃለን። ይህንን ውድ የሆነውን ህይወት አጥብቀን እንይዘዋለን። ኢየሱስ ማለታችን ስምህን መጥራታችን የተገባ ስለሆነ ለተገባው ክብር ላንተ እንሰጣለን። እንወድሃለን። ክብር ላንተ ይሁን። ጊዜያችንን ባርክልን፣ በቃል ተናገረን። ዛሬም ልታስተምረን የፈለግከው የእግዚአብሔር መንፈስ ኢየሱስን በመካከላችን ግለጠው። ክብር ላንተ ይሁን በናዝሬቱ በኢየሱስ ክርስቶስ ስም አሜን። ቅዱሳን ሁላችሁንም ሰላም ለእናንተ ይሁን እላለሁኝ። እግዚአብሔር አምላክ የተባረከ ይሁን። አንድ ነገር ውስጤ እየተመላለሰ ያለ ነገር አለ፣ እሱን እናገርበታለሁኝ። መንፈስ ቅዱስ ብዙዎቻችን የምናስበው መንፈስ ቅዱስ በሚገለጥበት ጊዜ አዲስ መገለጥ እንደሚያመጣልን ነው አድርገን ነው ብዙዎቻችን የምናስበው፣ ግን አይደለም። በእግዚአብሔር ቃል ውስጥ ያለውን ኢየሱስን፣ አብ እንዲገለጥ የፈለገውን ኢየሱስን ነው የሚገልጠው። ከኢየሱስ ሌላ ልዩ መገለጥ አይመጣም። ከኢየሱስ ሌላ ምንም ልዩ መገለጥ አይመጣም። መንፈስ ቅዱስ ማንን ትገልጣለህ ብትሉት ወልድን ይገልጥላቸዋል። ኢየሱስ ያልተገለጠበት መገለጥ፣ ኢየሱስ የማይታይበት መገለጥ የመንፈስ ቅዱስ መገለጥ አይደለም። መንፈስ ቅዱስ ማንን ይገልጣል ብትሉ ኢየሱስን ነው የሚገልጠው። እግዚአብሔር አብ ራሱ ማንን ስለገለጠ? ወልድን ስለገለጠ። የመንፈስ ቅዱስም ስራ መንፈስ ቅዱስም የሚገልጠው ልዩ መገለጥ የምንጠብቅ ከሆነ ከኢየሱስ ሌላ ልዩ መገለጥ የለም። ዛሬ ብዙ በሚዲያ የምንሰማቸው ብዙ የሚያስደንቅ መገለጦች፣ የሚያስደንቅ እንደዚህ እንደዚህ መንፈስ ቅዱስ ስራዎች ምናምን የሚባሉ ሰውኛ የሆነ ቋንቋዎችን በኢየሱስ ስም እናፈርሰዋለን። መንፈስ ቅዱስ የሚገልጠው ኢየሱስን ብቻ ነው። ሰውየውን አይደለም የሚገልጠው፣ እምነትን አይደለም የሚገልጠው መንፈስ ቅዱስ። መንፈስ ቅዱስ ማንን ትገልጣለህ ቢባል ኢየሱስን ይለናል። ስለዚህ ኢየሱስ ያልተገለጠበት ስብከት፣ ኢየሱስ የማይገለጥበት ህይወት፣ ኢየሱስ የማይገለጥበት መገለጥ ከላይ የመጣ አይደለም። ስለዚህ መንፈስ ቅዱስ የሚገልጠው ማንን ነው ብትሉ ኢየሱስን ነው የሚገልጠው። ኢየሱስን ነው የሚያሳየን። ክብር ለእግዚአብሔር ይሁን። ዛሬ የምናየው ክፍል የተቀማ ህይወት የሚለውን ነው። ምን ማለት ነው የተቀማ ህይወት? ሁለት ነገር፣ ሁለት ተቃራኒ ይመስላል። ህይወት ነበረ፣ ህይወት ተነጠቀ ወይም ደግሞ ተቀማ፣ ተወሰደ። የተቀማ ህይወት ስንል ዛሬ ህይወት ሰዎች በህይወት እንዳሉ እናስባለን። አንድ ሰው ስንጠይቀው በህይወት አለው ስንል እንደ ህይወት አለኝ ይላል። ሰው ህይወቱ አልፏል የምንለው ወደ ሞት ሲመጣ ብቻ ነው። ሞተ የምንለው አይደለ? ግን ሰው ሳይሞትም ማለት በስጋው እያለ የሞተ ማንነት የተቀማ ህይወት ያለው ሰው ነው። በተለይም ደግሞ ዓለም እግዚአብሔር አምላክ በዘፍጥረት 2:7 ላይ እግዚአብሔር አምላክ ሰውን ከምድር አፈር አበጀው ይላል እና በአፍንጫውም የህይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እግዚአብሔር አምላክ መጀመሪያ ሰውን ከአፈር ካበጀው በኋላ ይሄ ሰው ያበጀው ከአፈር ያበጀው ሰው ህይወት አልነበረው፣ ህይወት አልነበረው። የህይወትን እስትንፋስ ያገኘው ከእግዚአብሔር ነው። ስለዚህ ከእግዚአብሔር ያገኘውን የህይወት እስትንፋስ እግዚአብሔር ምን አለበት ይላል? በአፍንጫው እፍ አለበት፣ ሲያገኝ ብቻ ነው። ሰው ሕያው ነፍስ ሆነ የተባለው ከእግዚአብሔር እስትንፋስን የህይወትን እስትንፋስ ስለተቀበለ ብቻ ነው። ይህንን ህይወት የሰው ልጅ እግዚአብሔር በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ሕያው ነፍስ ሆኖ እንዲመላለስ ያደረገው ይሄ ከአፈር የተበጀው ሰው የእግዚአብሔርን ህይወት መካፈል ጀመረ። ከእግዚአብሔር ያገኘውን ህይወት መኖር ጀመረ። ሕያው ነፍስ ያለው ሆነ። ሕያው ነፍስን እግዚአብሔር ህይወትን የሰጠው እግዚአብሔር ከእግዚአብሔር ጋር የሰው ልጅ ወይም ደግሞ አዳም ከእግዚአብሔር ጋር ህይወት ያለውን ኑሮ እንዲኖር በእግዚአብሔር ህልውና ውስጥ፣ በእግዚአብሔር መገኘት ውስጥ፣ እግዚአብሔር ባለበት ውስጥ የእግዚአብሔርን ህይወት እየተካፈለ እንዲኖር እግዚአብሔር ህይወትን ሰጠው። ብዙ ሰዎች የምናስበው ህይወት እንዳለን ነው አይደለ? ትክክለኛ ህይወት አላቸው የተባሉ ሰዎች እነማን እንደሆኑ እናያቸዋለን። ዛሬ ዓለም የተቀማችው ህይወት አለ። ብዙዎች የተቀሙት ህይወት አለ። የእግዚአብሔር ህይወት ይሄ እስትንፋስ እፍ የተባለለት እስትንፋስ የህያው ነፍስ እንዲሆን ሕያው ነፍስ ሆኖ በእግዚአብሔር ፊት ከእግዚአብሔር ጋር የእግዚአብሔርን ህይወት እየተካፈለ እንዲኖር እግዚአብሔር ስለፈለገ ያንን ህይወት ሰጠው። አዳምም በእግዚአብሔር ህይወት ውስጥ ከተሰጠው ህይወት ውስጥ ከተሰጠው እስትንፋስ ውስጥ ሕያው ሆኖ ያለው አዳም ከእግዚአብሔር ጋር የነበረው ግንኙነት መልካም ነበረ። ህይወቱ መልካም ነበረ። የእግዚአብሔርን ህይወት እየተካፈለ ነበረ። በእግዚአብሔር ህይወት ውስጥ የእግዚአብሔርን ህይወት እየተካፈለ ያለው አዳም አንድ ቀን ግን እንዲህ ሆነ። እግዚአብሔር ከሰጠው ህይወቴን ተካፈል ብሎ ከሰጠው ከዛ ካካፈለው ህይወት ውስጥ የሚያጎድለውን ነገር ህይወቱን እንዲቀማ ያደረገውን የእግዚአብሔርን መገኘት የእግዚአብሔርን ህልውና ውስጥ ባለበት እግዚአብሔር በሚገኝበት ከእግዚአብሔር ጋር ህብረት እንዳያደርግ የሚያደርግ ነገር በህይወቱ ተፈጠረ። ያ ምንድነው? ባለመታዘዝ እግዚአብሔር አምላክ ያንን ህይወት የሰጠውን አዳምን ሕያው ነፍስ ያደረገውን አዳምን ይሄንን በበላህ ጊዜ ትሞታለህ የተባለው አዳም ያንን የህይወት ዛፍ በልቶ የሞትን ዛፍ መልካምና ክፉን የምታሳውቀውን የህይወትን ዛፍ ባለችበት ያችን በልቶ እግዚአብሔርን ባለመታዘዝ ያንን ህይወት ተወሰደበት። ብዙዎቻችን የምናስበው ህይወት የሰጠን እግዚአብሔር እንደሆነ ስላለን በቃ አዳም ከዛ ከገነት ከወጣ በኋላ ህይወት ቀጥሏል ብለን ነው የምናስበው። ስናስበው በስጋ አዎ እንደዛ ነው የሚመስለው። ግን ከእግዚአብሔር ጋር ያ የነበረው ከእግዚአብሔር ጋር የነበረው relationship ነበረ ወይ ቀጥሏል ወይ ስትሉት no፣ ህይወቱ ተቀምቶ ነበረ፣ ተነጥቆ ነበር፣ ተወስዶበት ነበረ። ፊት ለፊት እግዚአብሔርን የሚያየው ሰው ፊት ለፊት ከእግዚአብሔር ጋር ይነጋገር የነበረው አዳም ባለመታዘዝ ምክንያት ያንን የከበረውን የእግዚአብሔርን ሕያው ነፍስ ምን እንዲሆን አደረገው? ሙት እንዲሆን አደረገው። ዛሬ ሰዎች ህይወታቸው የተነጠቁት በምንድን ነው ብትሉ ባለመታዘዝ ህይወታቸው ተቀምተዋል፣ ተወስደዋል፣ ሙታኖች ሆነዋል። ህይወት የለባቸውም። ሕያው ነፍስ ሆነ በእግዚአብሔር ፊት መመላለስ አይችሉም። ያ አዳም ሕያው ነፍስ ሆኖ ከእግዚአብሔር ጋር ህብረት ሲያደርግ የነበረው አዳም ከእግዚአብሔር ጋር የነበረው ህብረት፣ ከእግዚአብሔር ጋር የነበረው ግንኙነት፣ ንግግሩ ደስ የሚል በኤደን ገነት ውስጥ በጣም ደስ የሚል ህብረት ነበረው። እነሆ አዳምም መልካምና ክፉን ለማወቅ ከኛ እንዳንዱ ሆኖ አሁንም እጁን እንዳይዘረጋ ደግሞም ከህይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር አለ እግዚአብሔር። አትብላ ያለውን ዛፍ በላና አዳም እግዚአብሔር ምን አለ? መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ አለ። መልካም ክፉ እግዚአብሔር ብቻ ነበር የሚያውቀው። ክፉን ክፉ የሚል መልካሙን መልካም የሚል ያ ህይወት ግን የነበረው አዳም የተሰጠው ህይወት ሕያው ነፍስ እንዲሆን የተሰጠው ያ ህይወት ባለመታዘዝ ምክንያት አጣው። ስለዚህ እግዚአብሔር ምን አደረገው ይላል በዘፍጥረት 2:9 ላይ የህይወትን ዛፍ በዛ በኤደን ገነት ውስጥ ያስቀመጠው እግዚአብሔር ከኤደን ገነት አስወጣው ይላል፣ አባረረው ይላል። ለምንድን ነው ያባረረው ሲባል ዳግመኛ ያንን እንዳይበላ ደግሞ ከህይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር እግዚአብሔር ምን አደረገ ይላል? ከኤደን ገነት አባረረው። በአንዱ ትእዛዝ ባለመታዘዙ፣ አዳም ባለመታዘዙ ምክንያት ሞት ወደ እሱ መጣ። ህይወት እያለው ህይወት እንደሌለው የሞተ ሰው፣ ከእግዚአብሔር ጋር ያለው ግንኙነት የተቋረጠበት ሰው፣ የህይወት የተቀማ ሰው። እግዚአብሔር እንዲህ ነበር ያለው፣ በበላህ ቀን ሞትን ትሞታለህ ነበር ያለው። በበላህ ቀን ባለመታዘዝ ይሄንን የምትበላ ከሆነ ትሞታለህ ነው ያለው። ስናየው አዳም አሁን ያንን በልቶ ህይወት ያለውን አይደል የሚመስለን፣ መልካምና ክፉን ያወቀን አይደል የሚመስለን። ግን ምን ብሏል? ሞቷል። ትሞታለህ ነው ያለው እግዚአብሔር። አዳም ሞተ። ህይወት እያለኝ አለኝ የሚለው ህይወት፣ ከእግዚአብሔር ጋር የተካፈለው ያ ህይወት፣ ሕያው የሆነው ማንነት፣ አሁን አዳም በኃጢአት ምክንያት፣ ባለመታዘዝ ምክንያት የሞተ አዳም፣ የተባረረ፣ ከኤደን ገነት የተባረረ አዳም፣ ከእግዚአብሔር ህልውና ውስጥ የወጣ አዳም፣ ከህይወት የወጣ አዳም። ዛሬ ዓለም እንደዚህ ነች። ከእግዚአብሔር ህይወት ውስጥ የወጣች ዓለም፣ ከእግዚአብሔር ህልውና ውስጥ፣ ከእግዚአብሔር መገኘት ውስጥ ባለመታዘዝ ስለሆነች ያንን ህይወት በቁም ሆኖ የሞተ ማንነት፣ ሞትን ትሞታለህ በላ አዳም፣ ያንን ሞት ተቀበለ። እግዚአብሔር ለአዳም የሰጠውን ያንን ህይወት ሕያው ነፍስ ሆኖ እንዲኖር፣ ማንም ሳይቀማው፣ ማንም ሳይነጥቀው ያንን ህይወት ከእግዚአብሔር ጋር በእግዚአብሔር ህልውና ውስጥ በእግዚአብሔር መገኘት ውስጥ ሆኖ መኖር ሲችል የነበረው አዳም ባለመታዘዝ ምክንያት ያንን ህይወት ተቀማ፣ ተወሰደበት። በእግዚአብሔር ፊት የመቆሙ፣ በእግዚአብሔር ፊት ፊት ለፊት ቆሞ ከእግዚአብሔር ጋር መነጋገር አልቻለም። ታስታውሳላችሁ አይደል? ዘፍጥረት 3 ላይ እግዚአብሔር መጥቶ አዳም አዳም ወዴት ነህ ሲለው አዳም ያለው ነገር ፈራሁክ። በፊት እኮ እንደዛ ብሎ አያውቅም ነበር። ድምፅህን ስለፈራው ስለሰማው ፈራው፣ ራቁቴንም ስለሆንኩ አለ። ድሮ እንደዚህ የማይለው አዳም፣ ድሮ ከእግዚአብሔር ጋር አብሮ ህብረት የሚያደርገው፣ የእግዚአብሔርን ፊት እያየ በእግዚአብሔር ህልውና ውስጥ የእግዚአብሔርን ህይወት እየተካፈለ የነበረው አዳም ባለመታዘዝ ምክንያት ሞትን በህይወቱም ሆነ። ፍጹም የሆነ ግንኙነትን ከእግዚአብሔር ጋር ፊት ለፊት የመገናኘትን፣ በእግዚአብሔር ፊት የመቆምን ያንን ህይወት አጣ። ዛሬ ለዚህ ነው ሰዎች ዛሬ ወደ እግዚአብሔር መቅረብ ይፈልጋሉ። እግዚአብሔር ፊት መነጋገር ይፈልጋሉ። ህይወት እያለ አለን ብለው ስለሚያስቡ እኔ ይሄንን ህይወት ያገኘሁት ከእግዚአብሔር ነው፣ ስለዚህ እግዚአብሔር ፊት መቅረብ እችላለሁ ይላሉ። ግን አይችሉም። አዳም ወደ እግዚአብሔር ፊት ዳግመኛ እንዳይቀርብ ነበር እግዚአብሔር ከኤደን ገነት ያባረረው። ለምንድን ነው ያባረረው ስትሉ ደግሞ እንዳይበላ፣ ከበላ ለዘላለም ሕያው የሆነ እንዳይኖር አለ። ሞት የሚባል ባለመታዘዝ የመጣ፣ ሰው ቆሞ የሞተ። አዳም ህይወት ያለው የነበረው በእግዚአብሔር ህይወት ውስጥ የነበረው በኤደን ገነት ውስጥ ብቻ ነበረ። ከኤደን ገነት ሲወጣ ግን የሞተ አዳም፣ ህይወት የእግዚአብሔር ህይወት የሌለው፣ ከእግዚአብሔር ጋር የሚገኘው የእግዚአብሔርን ህልውና የማያጣጥምበት ህይወት፣ የሞተ ህይወት፣ ለዘላለም ሳይሆን ህይወቱ የነበረው ከእግዚአብሔር ጋር የነበረው ህይወት በገነት እያለ የዘላለም ነበረ። ከኤደን ገነት ሲወጣ ግን አዳም አሁን ያለው ህይወት የዘላለም ህይወት አልነበረም። በጣም ያሳዝናል። ይህንን ህይወት አዳም ማጣቱ፣ የእግዚአብሔርን ህይወት ማጣቱ። ግን እግዚአብሔር ሁልጊዜ ለሰው ልጆች ይህንን ህይወት በአዳም ምክንያት ሕያው ነፍስ አድርጎ የሰጠውን ያንን ህይወት እንዲቀጥል ስለሚፈልግ እግዚአብሔር እንደገና ይህንን የራሱን ህይወት ለማካፈል፣ የራሱን ህይወት ለዘላለም የሚሆነውን ህይወት ለመስጠት አንድያ ልጁን ኢየሱስ ክርስቶስን ወደ ዓለም ላከው። ይህም የሆነው ከእግዚአብሔር ፍቅር የተነሳ ነው። እግዚአብሔር ከማን ጋር ህብረት ማድረግ ትወዳላችሁ ቢባል እግዚአብሔር ከልጆቼ ጋር ይላል።
ከሰራኋቸው ከፈጠርኳቸው ጋር የኔን ህይወት እንዲካፈል እፈልጋለሁ ይላል። ብዙዎቻችን ይህንን ህይወት ሲገባንና ስናውቀው ነው ከእግዚአብሔር ጋር ያለ ምንም ፍርሃት በእግዚአብሔር ፊት ከእግዚአብሔር ጋር ህብረት የምናደርገው። ማንም ግን ይህንን ህይወት መውሰድ እንዲችል እግዚአብሔር ለዓለም ሁሉ ነው ይህንን ህይወት የሰጠው። ለአዳም ብቻ ሰጥቶት የነበረውን ህይወት አሁን ለዓለም ሁሉ ሰጠው። እንደዚህ ይላል በአንደኛ ዮሐንስ ምዕራፍ 1:2 ላይ፣ ስለዚህ ህይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውም እጆቻችንም የዳሰሱትን እናወራለን። ህይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ህይወት እናወራላቸዋለን አለ። ያ በኤደን ገነት ውስጥ የነበረው የእግዚአብሔር ህይወት የምንካፈለው ህይወት አሁን በኃጢአት ምክንያት ተቋርጦ፣ ባለመታዘዝ ምክንያት ያ ህይወት ተቋርጦ፣ ሰዎች ከእግዚአብሔር ጋር ምንም አይነት relationship ሳይኖራቸው፣ የእግዚአብሔርን ህይወት የሚካፈሉበት ምንም ነገር ሳይኖራቸው፣ እንዲሁ ሰው የወደደውን እያደረገ በሚመላለስበት ጊዜ ነቢያቶችን ሲልክ ከነሱ ጋር ህብረት ለማድረግ፣ አገልጋዮችን ሲልክ፣ ካህናቶችን ሲልክ፣ እግዚአብሔር ህጉን ሲሰጥ፣ ስርዓቱን ሲሰጥ፣ ይህን ሁሉ ያደረገው እግዚአብሔር የእሱን ህይወት አሁንም የሚካፈል፣ የእግዚአብሔርን ህይወት የሚወርስለት፣ የእግዚአብሔርን ህይወት የሚገኘውን ያንን ህይወት ሰዎች እንዲቀበሉ ስለፈለገ ብቻ እግዚአብሔር ብዙ ነገር አድርጓል። ወደዚህ ግን ወደ አንደኛ ዮሐንስ ምዕራፍ 1 ላይ ስንመጣ ግን ስለ ህይወት ቃል ይላል። ስለ ህይወት ቃል፣ ይሄ ህይወት ቃል ብሎ ደግሞ በዮሐንስ ወንጌል ምዕራፍ 1 ላይ ይናገራል። ቃልም ስጋ ሆነ ይላል። ይሄ ህይወት ከመጀመሪያ የነበረ ነው አለ። ከመጀመሪያ የነበረ ነው። የነበረውን አለ ዮሐንስ፣ የነበረውን እንደነበረ አይተናል አለ። በኤደን ገነት ያ ህይወት እንደነበረ የሰዎችን ህይወት፣ የእግዚአብሔርን ህይወት የሚቀጥል ህይወት፣ የማይጠፋ ህይወት፣ የዘላለም ህይወት ነበረ ለአዳም የተሰጠው። ግን ባለማታዘዙ ምክንያት፣ እግዚአብሔርን ባለማክበሩ ምክንያት፣ እግዚአብሔር ያለውን ቃል ባለመስማቱ ምክንያት ያንን የተሰጠውን ህይወት አስወስዷል። አሁን ግን ለዓለም ሁሉ እግዚአብሔር እንደገና ያንን ህይወት share ማድረግ ፈለገ። ያንን ህይወት ማካፈል ፈለገ። ስለዚህ ምን አደረገ? ህይወት ተገለጠ። የትኛው ህይወት ተገለጠ ስትሉ በመጀመሪያ የነበረው ህይወት፣ የተገለጠው ህይወት በመጀመሪያ የነበረው ነው። ያ በመጀመሪያ የነበረውን ህይወት አለ ዮሐንስ ምን ብለነዋል አለ? ሰምተነዋል። ምን ብሎ ስለመጣ? ህይወት ተገልጦ ስለመጣ። የተሸፈነ አልነበረም ህይወት። ህይወት መቼም አይሸፈንም። ህይወት ግልጥ ነው። የተገለጠ ህይወት ነው የመጣው። ስለዚህ ምን አለ? ያንን ህይወት፣ የተገለጠውን ህይወት እኛ በዓይኖቻችን አይተነዋል፣ በእጆቻችን ዳሰነዋል፣ በጆሮአችን ሰምተነዋል አለ። እሱን ነው የምናወራላችሁ። እኔም ዛሬ የማወራላችሁ የተቀማነውን ህይወት በተገለጠው ህይወት እንድንተካው። ህይወት ተቀምታችሁ ያላችሁ ሰዎች በተገለጠው ህይወት የዘላለምን ህይወት ማግኘት ትችላላችሁ። ተገለጠልን አለ። ህይወት ተገለጠልን፣ አይተንማል፣ እንመሰክራለን አለ። ያ ህይወት የተገለጠው ህይወት ከአብ ዘንድ የነበረው ነው አለ። መጀመሪያ ሕያው ነፍስ ሆኖ ለዘላለም እንዲኖርበት የነበረው ያ ህይወት፣ ያ ሕያው የሚያደርገው ህይወት መጀመሪያ አብ ጋር ነበረ አለ። የነበረውን ምን እናደርገዋለን አለ? እንገልጠዋለን፣ እንናገረዋለን። የነበረው ያ ነው የመጣው ህይወት። ይሄ ህይወት አለ የተገለጠው ህይወት የዘላለም ህይወት ነው አለ። ጊዜያዊ አይደለም። ጊዜያዊ አይደለም። ብዙ ሰዎች ረጅም ዘመን መኖር ይፈልጋሉ። ዘላለምን ህይወትን የሚባለውን ነገር መስማት ይፈልጋሉ። የዘላለም የሚባለውን ህይወት መስማት የሚፈልጉ ሰዎች ለዘላለም ትኖራላችሁ፣ በህይወት ትኖራላችሁ የሚባለው ዜና ደስ ያሰኛቸዋል። ግን መንገዱ እንዴት እንደሆነ አያውቁትም። ቢያውቁትም ደግሞ የማይመርጡት ነው፣ አይመርጡትም። ለምንድን ነው ስንል ይሄ ህይወት የተገለጠው ህይወት ሲመጣ የመጣበት መንገድ ተገልጧል። ዛሬ እንናገርበታለን፣ እንመሰክርለታለን የተባለው ያ የተገለጠው ህይወት የመጣበት መንገድ ለብዙ ሰዎች ህይወትን ከማግኘት ይልቅ የመጣበትን መንገድ እሱን እንደ አምላክ፣ እሱን እንደ ክብር አድርገው ስለያዙት። ይሄ ህይወት ይልናል። ህይወት ሁሉ ከእግዚአብሔር ስለተሰጠ ይሄ ህይወት በእርሱ ነች ይላል። ይህችም ህይወት የሰው ብርሃን ነች። ዮሐንስ ወንጌል ምዕራፍ 1:4 ላይ የሚለው ይህችም ምን ህይወት በእርሱ የነበረችው ህይወት ለሰው ልጅ ምንድን ነች አለ? የህይወት ብርሃን ነች። ዮሐንስ ተገልጧል ያለው ህይወት፣ መጀመሪያ የነበረው ህይወት፣ የተገለጠው ህይወት ለሰው ልጆች ምንድን ነው? ብርሃን ነው። በጨለማ እንዳትመላለስ የህይወት ብርሃን ሆኖ ወደዚህ ህይወት የሚያሻግረው የተገለጠው ህይወት መጀመሪያ የነበረው በእርሱ ዘንድ የነበረው የመጀመሪያ እያለ ሲነግረን የነበረው ከመጀመሪያው ቀጥሎ ሁለተኛ፣ ሶስተኛ የመጡትን ሰዎች አጥብቀው ስለያዙት ዛሬ መጀመሪያ የነበረውን ህይወት ነው እግዚአብሔር እንድናገኘው፣ እንድንይዘው፣ ለሰው ልጆች የሰው የህይወት ብርሃን ነው ያለውን ህይወት ሰው እንዲያገኘው ይፈልጋል። መዝሙር ላይ ሲናገር መዝሙር 36:9 ላይ የህይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን አለ። የህይወት ምንጭ ምንጩ ማን ጋር ነው? እግዚአብሔር ጋር ነው። ያንን ምንጩን ካንተ ዘንድ ያለውን ምንጭ ስናገኝ የሰውን ህይወት በብርሃን የሚመራ ጌታ ኢየሱስ ክርስቶስ በምድር ላይ ያለ ህይወት እንደሆነ፣ ለሰው ልጆች ሁሉ ብርሃን የሚሰጥ እንደሆነ ተናግሯል። ለምንድን ነው ይህንን የተናገረው ስትሉ በዮሐንስ ምዕራፍ 5:26 ላይ አብ በራሱ ህይወት እንዳለው እንዲሁም ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታልና ይላል። ይህንን ህይወት በአብ ዘንድ ይሄ ህይወት ነበረ። ይሄ ህይወት እንዲሁም ደግሞ ለወልድ ለራሱ ያለው ህይወት ነው አለ። ይሄንም እንዲኖረው ተሰጥቷል። ስለዚህ በወልድ የሚገኘው ህይወት የእግዚአብሔር አብ ህይወት ነው። የተገለጠው ህይወት እግዚአብሔር ሕያው ነፍስ ይሁን ብሎ የፈጠረበትን ያንን ህይወት ነው በማን የሰጠው? በወልድ የሰጠው። ይህ ህይወት የሰው ብርሃን ነው። ይህ ህይወት የሚገኘው ደግሞ በወልድ ብቻ ነው። ይህንን ህይወት ወልድ እንካችሁ ይላል። ዮሐንስ በደንብ አድርጎ ዮሐንስ ወንጌልንም ዮሐንስ መልእክትንም ስንመለከት ስለ ህይወት ግልጽ አድርጎ ነግሮናል። ዛሬ ብዙዎቻችን ወደ እግዚአብሔር መቅረብ እንፈልጋለን፣ ግን የሚቀርበው ህይወት ያለው ብቻ ነው። ህይወት ያለው ብቻ ነው። ህይወት የሌለው ሰው ሁሉ በማንም በምንም መቅረብ አይችልም ወደ እግዚአብሔር። በድንግል ማርያም መቅረብ አይችልም። በመላእክቶች መቅረብ አይችልም። በሰማዕታት መቅረብ አይችልም። በማንም በአገልጋዮቻችን መቅረብ አይችልም። ወደ እግዚአብሔር ሰው መቅረብ የሚችለው በማን ነው ብትሉ ህይወትን በሰጠው ህይወት በሆነው በወልድ ብቻ ነው፣ በኢየሱስ ክርስቶስ ብቻ ነው። ስለዚህ ዛሬ አፋችንን ሞልተን ደፍረን ህይወት ያገኘነው በክርስቶስ ነው። ስለዚህ ክርስቶስ አምላካችን እሱ ወደ አብ ያቀርበናል ስንል ቃሉ ሲነግረን ያገኘነው የእግዚአብሔርን ህልውና፣ ከእግዚአብሔር ጋር ህብረት የምናገኝበትን፣ ከእግዚአብሔር ጋር በእግዚአብሔር መገኘት ውስጥ በእግዚአብሔር ህልውና ውስጥ እንድንኖር ያደረገንን ህይወት የሰጠን ጌታ ኢየሱስ ክርስቶስ ስለሆነ ነው። ማርያም አይደለችም። መልአኩም ገብርኤል አይደለም። ሰማዕታቶችም አይደሉም። ብዙ የከበሩ ታላላቅ የምንላቸው ሰዎች ወደ እግዚአብሔር ፊት የእግዚአብሔርን ህይወት ተካፈሉ ብሎ አላካፈሉንም። ይህንን ህይወት እንዴት ነው ጌታ ኢየሱስ ያካፈለን? እንዴት ነው ይህንን ህይወት የሰጠን? ያ ለዘላለም እንድንኖርበት ያደረገውን የዘላለምን ህይወት እንካችሁ ያለን የተቀማነውን ህይወት፣ በኃጢአት ምክንያት የተወሰደብንን ህይወት፣ ባለመታዘዝ የተወሰደብንን የዘላለምን ህይወት እንዴት አገኘኸው? እንዴት አገኘሽው? እንዴት ነው የምናገኘው ስንል ጌታ ኢየሱስ ክርስቶስ አንድያ ነፍሱን መስዋዕት በማድረግ የዘላለምን ህይወት እንካችሁ፣ ከእግዚአብሔር ጋር ህብረት እንዲኖራችሁ፣ ከእግዚአብሔር ጋር የማይጠፋውን የዘላለምን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ኢየሱስም እንዲህ ያለ በዮሐንስ ምዕራፍ 11 ላይ ቁጥር 25 ላይ፣ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እንዴት ደስ ይላል! ትንሣኤን ያገኘነው ያ የሞተው ማንነታችን፣ ሕይወት የጠፋን ማንነታችን። ለምን አዳምን እግዚአብሔር ምንድን ነው ያለው? ሞትን ትሞታለህ ነው ያለው። ሞትን ሞቷል አዳም። ግን ይሄንን የሞተውን አዳማዊ ማንነታችንን በኢየሱስ ክርስቶስ ትንሣኤ ተደርጎልናል። ትንሣኤ ያገኘነው እሱ ኢየሱስ እንደዚህ ስላለ ነው። ትንሣኤና ሕይወት በእኔ ነው፣ እኔ ነኝ። ትንሣኤ ማግኘት ትፈልጋለህ? ከእግዚአብሔር ጋር ያለውን ያንን ህይወት መቀጠል ትፈልጋለህ? ከእግዚአብሔር ጋር ያለውን ህልውና አብረህ መቀጠል ትፈልጋለህ? ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምንብኝ ቢኖር አለ፣ ቢሞት እንኳን፣ በስጋ ቢሞት ግን ምን ይሆናል አለ? ሕያው ሆኖ ይኖራል። ሕያው ሆኖ ይኖራል። ዛሬ ሞት የከደናቸው ሰዎች የዘላለምን ሕይወት ሳያገኙ፣ በዘላለም መኖር ውስጥ ሳይኖሩ ሞት አሸንፏቸዋል። ሕያዋን አይደሉም እኮ። ሙታኖች ሆነው ሳለ ሙታኖችን ምን ያድርጉ ይላሉ? ሕያው ያድርጉን ብለው ይጸልያሉ። ንቃ አንተ ህዝብ፣ ዓለም ሁሉ ሊሰማው ይገባል። ትንሣኤና ሕይወት ያለው በክርስቶስ ኢየሱስ ብቻ ነው። የሞተው አዳማዊ ማንነት ሕይወትን የሚያገኘው፣ ሕይወት የሚዘራው ኢየሱስ ክርስቶስን ስታምን ብቻ ነው። በእኔ የሚያምንብኝ አለ። በእኔ የሚያምንብኝ። ብዙዎች ሰዎች ሲጠየቁ ኢየሱስንማ እናምነዋለን፣ አዎ እናምነዋለን ይላሉ። ታዲያ ሕይወት እሱ እንደሚሰጥ፣ የዘላለም ሕይወት እሱ እንደሚሰጥ፣ ወደ እግዚአብሔር እንደሚያቀርብ፣ ወደ እግዚአብሔር አብ ፊት የሚያስገባ እሱ እንደሆነ ታምናለህ ሲባል፣ አአ እሱን ባምነውም ግን የሚያስገባኝ ሌላ መንገድ ነው ይላሉ፣ ሌላ በር ነው ይላሉ። ኢየሱስ ክርስቶስ የተገለጠ ሕይወት ነው። የዘላለምን ሕይወት እንደዚህ ያለ በአንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 11 እስከ 13፣ እግዚአብሔርንም የዘላለምን ሕይወት እንዲሰጠን፣ ማን? እግዚአብሔር ምን እንዲሆን? የዘላለምን ሕይወት እንዲሰጠን፣ ይህም ሕይወት አለ በልጁ እንዳለ ምስክሩ ይሄ ነው። እግዚአብሔር የዘላለምን ሕይወት መስጠት ፈልጓል። ይሄ የዘላለም ሕይወት ደግሞ በማን ነው ያለው ስትሉ በልጁ። በማን? በኢየሱስ ክርስቶስ። ልጁ ያለው፣ ማን ያለው? ኢየሱስ ያለው ምን አለው አለ? ሕይወት አለው። የእግዚአብሔር ልጅ ግን የሌለው፣ ኢየሱስ ክርስቶስ የሌለው፣ ይህንን የእግዚአብሔርን ሕይወት፣ የዘላለምን ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ። ላመንን ሰዎች፣ በክርስቶስ ኢየሱስ ሕይወት እንዳገኘን ያመንን ሰዎች፣ እናንተ በእግዚአብሔር ልጅ ስላመናችሁ ለእናንተ እንጽፍላችኋለን። ምን አላችሁ አለ? የዘላለም ሕይወት አላችሁ። በማን አምናችኋል? በልጁ በኢየሱስ ክርስቶስ፣ በልጁ። በጣም ብዙ ሰዎች ከአይምሯቸው በላይ የእግዚአብሔር ቃል የማይለውን በህይወታቸው ተግባራዊ ማድረግ የሚፈልጉበት፣ ከእግዚአብሔር ቃል ውጪ በተረት ተረት ህይወታቸውን አሳስረው፣ ኑሯቸውን አሳስረው፣ የዘላለምን ህይወት ማግኛ መንገድ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ እንካችሁ ብሎ የሰጠውን ልጁን ኢየሱስን እመኑና የዘላለምን ህይወት አግኝታችሁ የኔን ህይወት ተካፈሉ ሲል ሰዎች ግን ምን ይላሉ? አአ የእግዚአብሔርን ያዘጋጀውን ይሄንን የመዳንን መንገድ ሳይሆን፣ የዘላለም ህይወት የሚገኝበትን መንገድ ሳይሆን በራሳችን መንገድ ብለው የራሳቸውን ምስል አስቀምጠው፣ የራሳቸውን መንገድ አስቀምጠው በዛ ይጓዛሉ። ልጁ ያለው ህይወት አለው። የእግዚአብሔር ልጅ ግን የሌለው፣ ኢየሱስ የሌለው ምን የለውም? ህይወት የለውም። ስለዚህ እግዚአብሔር የዘላለምን ህይወት እንደሰጠን፣ መጀመሪያ በአዳም ህይወት ውስጥ ያንን ህይወት እንካ ብሎ ህያው ነፍስ እንዲሆን የሰጠውን ህይወት አሁን በልጁ በኢየሱስ ክርስቶስ እንካችሁ አለ። ይሄ ህይወት የተገኘው መገኛው እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ይሄንን የዘላለምን ሕይወት ለአንተና ለእኔ ለእያንዳንዳችን ሊሰጥ ጌታ ኢየሱስ ምን ማለት ነበረበት? መሰቀል ነበረበት። ለምን አለ? ሙሴ በምድረ በዳ እባብን እንደሰቀለ አለ። እንዲሁ ደግሞ የሚያምኑት ሁሉ፣ በልጁ በኢየሱስ ክርስቶስ የሚያምኑ ሰዎች ሁሉ የዘላለምን ሕይወት እንዲኖራቸው እንዳይጠፉ ማን መሰቀል ነበረበት? ኢየሱስ መሰቀል ነበረበት። ማርያም አይደለችም የተሰቀለችው፣ መላእክቶች አይደሉም። የምስራቹን እንኳን ለማርያም አበሰረው ገብርኤል አልተሰቀለልንም። አይገርማችሁ? አብስሮ ዞር ነው ያለው። እኔ እሰቀልላቸዋለሁ፣ እኔ ሞትላቸዋለሁ አላለም። ታዲያ እግዚአብሔር ያዘዘው የሰጠው የዘላለምን ሕይወት እንካችሁ ብሎ የሰጠን በልጁ በኢየሱስ ክርስቶስ ነው። ለምንድን ነው ታዲያ ዛሬ ሰዎች ኢየሱስ ክርስቶስን ወደ ጎን አስቀምጠው ሰው ኢየሱስን ሲናገር፣ ኢየሱስን ሲሰብክ ለምንድን ነው ሰዎች የሚያማቸው? እንዴ፣ ሕይወት አላችሁ፣ ሕይወት ታገኙበታላችሁ፣ የምታገኙት ሕይወት ደግሞ የዘላለም ሕይወት ነው ብሎ እኮ ኢየሱስን ነው የሰጠን፣ ሌሎቹን አይደለም። የተሰቀለውን ክርስቶስን ማምለክ ሲገባቸው ሰዎች የተሰቀለበትን እንጨት ያመልካሉ። ሕይወት ያገኘንበትን ኢየሱስን ማክበር ሲገባቸው ሕይወት ያገኘንበትን ኢየሱስን ወደ ጎን ጥለው ሕይወት ወደ ሌለበት ወደ ሌሎች ሰዎች ፊታቸውን ዞር ያደርጋሉ። እግዚአብሔር የዘላለምን ሕይወት የሰጠን በልጁ ነው። የሰጠበት የመጣበት መንገድ ማንም ሰው እንደ ወንጀለኛ ጌታ ኢየሱስ ክርስቶስ እንደ ተረገመ ሰው በመስቀል ላይ ተሰቅሎ ነው ይህንን ሕይወት እንካችሁ ያለው፣ የዘላለምን ሕይወት። ይሄ የዘላለምን ሕይወት እንዲኖረን እንጂ አለ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። አንተን፣ አንቺን፣ እኔን የወደደው እግዚአብሔር እንዳንጠፋበት፣ ወደ ሞት፣ ወደ ዘላለም ሞት ውስጥ እንዳንገባበት አንድያ ልጁን እንካችሁ ሕይወትን በሱ ታገኛላችሁ። የተቀማችሁትን ሕይወት፣ ባለመታዘዝ ያጣችሁትን ሕይወት፣ ያንን ሕያውነትን አሁን በልጁ በኢየሱስ ክርስቶስ ሕያዋን ትሆኑ ዘንድ እንካችሁ የሕይወትን መንገድ አለ። ታዲያ እመቤታችን ሕይወት ትሰጠናለች? ጥያቄ አቀርብላችኋለሁ ለእናንተ። የተሰቀለበት መስቀል ሕይወት ይሰጠናል? ከኢየሱስ ውጪ፣ ኢየሱስ በሌለበት መስቀሉ ብቻውን ሕይወት ይሰጣል? መስቀሉማ ሌሎችም እኮ ወንበዴዎች ተሰቅለዋል። መስቀሉ ብቻውን ሕይወትን አይሰጥም። መስቀሉ ላይ የተሰቀለው ነው ሕይወት የሚሰጠው። እግዚአብሔር ሲወድ እንዲህ ነው የወደደን። እስከ መጨረሻው ድረስ እግዚአብሔር የወደደን ፍቅሩን የገለጠበት በዚህ በመስቀል ላይ ኢየሱስን በማሰቀል። ኢየሱስ ተሰቅሎ እንካችሁ የማንን ሕይወት? የእግዚአብሔርን አብ ሕይወት፣ የዘላለምን ሕይወት፣ የማይሞት ሕይወት፣ የማይጠፋ ማንነትን እንካችሁ በልጁ በኢየሱስ ክርስቶስ አለ። ይህንን ነፃ ስጦታ ነው ሰዎች ምን የሚሉት የሚገፉት። ዛሬ ስለ ኢየሱስ እንኳን ሰው ሲናገር ሲሰሙ ጆሮአቸውን ይደፍናሉ። የሚገርመው ነገር ጌታ ኢየሱስ ክርስቶስም ራሱ እንኳን ይሄንን ሕይወት ልሰጣችሁ ነው የመጣሁት፣ ይሄንን ሕይወት ላካፍላችሁ ነው የመጣሁት፣ በአብና በወልድ በመንፈስ ቅዱስ ውስጥ ያለውን ያንን ሕይወት እንካችሁ፣ ለሰው ልጆች እንካችሁ፣ ከኛ ጋር ህብረት እንዲኖራችሁ፣ ከኛ ጋር የዘላለምን ኑሮ የዘላለምን ሕይወት እንድትኖሩ እንካችሁ ብሎ ሕይወቱን ኢየሱስ ሰጥቶን ሕይወትን ሊያካፍለን ፈልጎ ሰዎች ግን ሞትን መረጡ። ዮሐንስ 3 ላይ የሚናገረው ይሄንን ነው። 3:36 ላይ በልጁ የሚያምን የዘላለምን ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ዛሬ ሕይወትን፣ የዘላለምን ሕይወትን ያገኘንበትን ኢየሱስ ክርስቶስን የማናምን የማንቀበል ከሆነ የእግዚአብሔር ቁጣ በእኔና በእናንተ ላይ ይኖራል። ለሕይወት ሳይሆን ለሞት። የእግዚአብሔርን ፊት ለማየት በእግዚአብሔር ሕልውና ውስጥ ማደር መዋል የምንችለው ልጁን ኢየሱስ ክርስቶስን በማመን የሚገኘውን ሕይወት ስንካፈል ብቻ ነው።
ዛሬ የእግዚአብሔርን ቁጣ ማምለጥ ትፈልጋላችሁ? ከእግዚአብሔር ቁጣ፣ ከእግዚአብሔር ከዘላለም ፍርድ ማምለጥ ትፈልጋላችሁ? ልጁን ኢየሱስ ክርስቶስን እመኑት። የተሰቀለበትን መስቀሉን አይደለም፣ ማህፀኗን የተዋሰ ያደረበትን በመንፈስ የጸነሰበትን ማርያምን አይደለም። ማርያም ህይወት አልሰጠችም። ህይወት የሰጠው ኢየሱስ ነው። የዘላለምን ህይወት እሷ የእግዚአብሔርን ሐሳብ ነው ያካፈለችው። የእግዚአብሔርን ሐሳብ ነው የፈጸመችው። እሷ ራሷ ወደ እግዚአብሔር ወደ ከበረው ወደዚህኛው ህይወት ኢየሱስን በማመን የገባችው። ብዙ ሰዎች ያማቸዋል። ማርያም ከደቀ መዛሙርቶቹ ጋር ሆና እሷ ራሷ የእሱን የክርስቶስን ህይወት ተካፍላ በመንፈስ ተሞልታ አልፋለች። ህይወትን ግን አልሰጠችንም። ህይወትን የሰጠን የእግዚአብሔር